ወይ እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤ መጣሁ። የዛሬ ቪዲዮ ደግሞ ከቤት ጋር የተያያዘ ቪዲዮ ነው የሚሆነው። እንዴት አድርጋችሁ እኔ እንዴት አድርጌ ቤቴን ማለት ነው ቆንጆ ሽታ እንዲሸት ማድረጋቸው ነገሮች፣ ሁሌ ማድረጋቸው ነገሮች እና ደግሞ በተለይ አሁን አዳዲስ ቤቴ ከገባሁኝ በኋላ የምጠቀማቸው ዘዴዎችን ልንገራችሁና ላሳያችሁ ብዬ አሰብኩኝ። ዋና ያሰብኩትኝ አምስት ነጥቦች ላሳያችሁ ነበረ። ነገር ግን ዝም ብዬ ያሉኝን ነገሮች የምጠቀማቸውን እያሳየው ባወራላችሁ ይሻላል ብዬ አሰብኩኝ። በድጋሚ እነዚያ ቤታችሁን ቆንጆ ማሽተት የምትፈልጉ ከሆነ፣ በተለይ ደግሞ እኛ የአበሻ ቤት አለ። እኔ እስካሁን ድረስ እዚህ ቤት ወጥ አልሰራሁም። ቀይ ወጥ ወዘተ በርበሬ ያለበት ነገር አልሰራሁም። ምሰራም አይመስለኝም በተቻለ መጠን፣ ምክንያቱም የሽታ የእኛ በርበሬ ሽታ የተለየ ነው። የተለየ ነው ማለት የትም ክፍል ውስጥ ይገባል። ከእቃ ቤት ተነስቶ ግራ ነው የሚገባኝ እኔ። ጋራጅ ሰራችሁት፣ ውጭ ሰራችሁት መሽተቱ አይቀርም። ለምን እንደሆነ አላውቅም። ለምኑም በተቻለ መጠን ግን እሱንም ሽታ ትንሽዬ መቀየር የሚችል ዘዴ አሳያችኋለሁ። የምጠቀመውን እቃ አሳያችኋለሁ። በድጋሚ ትወዱታላችሁ ብዬ አስባለሁ። ያው በተቻለ መጠን የምጠቀማቸውን ነገሮች ወዘተ ኦንላይን ካሉ ታች link አድርጌ አስቀምጥላችኋለሁ። ምክንያቱም አብዛኛው ዞሮ ዞሮ አማዞን ላይ ማግኘት የምትችሉት ነገር ስለሆነ የአማዞን link ኦቹን ታች አስቀምጥላችኋለሁ። ለምን ብዙ ሳላወራ ቀጥታ ወደ ቪዲዮ እንግባ። መጀመሪያ ከቀላሉ ሁላችንም ካለን እርግጠኛ ነኝ ከምታረጉት ነገር ሻማ ነው። አሁን ሻማ ማለት ነው አንድ ቦታ ብቻ ሳይሆን በየክፍሉ ቢኖራችሁ ጥሩ ነው ብዬ አስባለሁ። ራሱ እንደዚህ ከፍቶ ማስቀመጡ፣ አሁን እኔ እዚህ ጋር ያለኝ ሻማ ተመልከቱ። የዶሲየር ሻማዬንም ብዙ እንደምጠቀም ታውቃላችሁ። እነሱንም link አደርግላችኋለሁ። እንደዚህ ሻማ ከፍቶ ራሱ ማስቀመጡ ማለት ነው በጣም በጣም ለክፍላችሁ ሳታስቡት ሽታ ይቀይራችኋል። እኔ እያንዳንዱ ክፍል በተቻለ መጠን የተለያየ ሻማ አለኝ። አልጋ መኝታ ቤት ውስጥ አለኝ፣ ታች ዕቃ ቤት አለኝ፣ ሽንት ቤቶች አለኝ። ብዙ ቦታዎች ሻማ አደርጋለሁ። ምክንያቱም ማንደዱም of course ጥሩ ነው። ከዚያ በላይ ሻማ ማንደድ ስናወራ ቆንጆ የሻማ ማንደጃ መሳሪያ አሳያችኋለሁ። ለምኑም እዚህ ጋር አሁን እኔ ከአሉኝ ሻማዎች አንስቼ ያመጣሁላችሁ የ coconut የ maple cream እና ላቴ ያለው በቃ ቡና ቡና የሚሸት ሽታ ያለው ሻማ፣ ልክ እሱን የመሰለ ሻማ እና ደግሞ ስታዩትም ያምራል። እኒህ ነገሮች ለጌጥ መጠቀም ትችላላችሁ። ሻማ ማለት እንደዚህ ተከድኖ ራሱ ቁጭ ስላያችሁት ግን የሚያምር ነገር ነው። ስለዚህ ውበትም ነው፣ ግን ደግሞ ሽታን ለመቀየር አንደኛ ሁላችንም ማድረግ የምንችለው በቀላሉ ባንካችንን ሳንሰብር የምንጠቀመው ነገር፣ እኔ የምጠቀመው ሻማ ነው። ሻማ ማንደጃን ያልኳችሁ ማለት ነው። ይህንን ይመስል እስክሪብቶ ነው የሚመስለው። የዶሴር ሽቶዬን ይዤ መጥቻለሁ። ሻማዬ ማለት ነው። የዶሴር ሻማዎች ልዩነታቸው ምን መሰላችሁ? ክፍል ውስጥ ራሱ እንደዚህ ዝም ብለው ከታችን ያመጣሁትና ደከመኝ ደረጃው መውረድ። ለምኑ ይሄ እንደዚህ ክፍል ውስጥ ራሱ ቁጭ በማለቱ ይሸታል እና ሁሌ እንደዚህ ቁጭ ያሉ በዚህ ጋር እልፍ ስል እያልኩ እየሸተትኩ ነው የሚሄደው። ይስበኛል ሽታው። እና የዶሴ ሽቶዎች እንዲህ ክፍት ነው፣ ክዳን የለውም። አሁን የቅድም ያሳያችሁ ሻማ ክዳን አለው። እነዚህ ክዳን የላቸውም፣ ግን በጣም ቆንጆ ነው የሚሸቱት። ለምኑም ይሄኛው የትኛው ነው? እኔ የጎርማንት ይሄንን የመሰለ ታች link አደርግላችኋለሁ። በድጋሚ የቅናሽ ኮድም ስላለኝ ይሄኛውን link አደርግላችኋለሁ እሱን። ከዛ የሻማ ማብሪያ ያልኳችሁ እዚህ ጋራ እንደዚህ on ታደርጓታላችሁ። እንደ እስክሪብቶ ናት። On አድርጋችሁ ይሄ ነው ሰዓቱ ይታችኋል። ቤት ውስጥ ያስፈልጋችኋል ይሄ ነገር። እሺ፣ በድጋሚ እኔ ከአማዞን ይሄን የገዛሁት፣ ስለዚህ ታች link አደርግላችኋለሁ። ያለዚህ እንዴት ነው በክብሪት እስከዛሬ ድረስ የኖርኩት ብላችሁ ራሳችሁን ትጠይቃላችሁ። ለምን እቺ ናት እንዲያደርጋታለሁ ቀጥታ ያው በርቷል ተቻል። ለምን አሁን ራሱ on አድርጌ እዛ ጠረጴዛ ላይ አስቀምጥና ብዙ ላይም አላነዳቸውም የዶሲየር እንትኖች፣ ለምን በጣም የሚያምሩ ስለሆኑ እንደዚህ እንደ ጌጥ ነው ማስቀምጣቸው። በድጋሚ ሽታቸው እንዲሁም ስለሚወጣ በጣም አሪፍ ነው። ለምኑም እነዚህንም ነገሮች እውነትም ይጠቅሟችኋልና link አደርግላችኋለሁ። ከዛ እንደዚህ ባትሪው እንዳይሞትባችሁ off ታደርጉታላችሁ ማለት ነው። ለምኑም መጀመሪያ ሻማ ነው። ከዛ እንደዚህ ቤት ውስጥ ግዴታ መኖር ካለባቸው ብዬ ማስበው diffuser ኦች ናቸው። የትኛውም አይነት diffuser ቤት ውስጥ እኔ ያለ እነዚህ መኖር አልችልም። በተለይ ይሄኛው brand ማለት ነው። ይህንን ከ Target ነው ያነሳሁትና እብድ እብድ diffuser ነው ማለት ሽታቸው በጣም ጠንካራ ነው። በጣም ይሸታል። በጣም ይሸታል ስላችሁ የሚያሳምም ሽታ ሳይሆን አላ ከሩቅ ማስቀምጣችሁት ክፍሉን በሙሉ ማሽተት ይችላሉ። እንደዚህ አይነት ቆንጆ ናቸው። እውነት ነው ነገር ሱቅ ስትሄዱ፣ Target ስትሄዱ ብዙ ላታገኙ ትችላላችሁ። እና እኔ የምወዳቸውን በተለይ ባለፈው ለታ መጨመር ፈልጌ ስሄድ ማለት ነው ሱቅ አልነበረም። ስለዚህ ካያችሁት ብዙ አንሱ በተለያየ ሽታ ማለት ነው። ለምኑም ይሄኛው አለኝ በድጋሚ እንደዚህ አይነት diffuser። ከዛ ደግሞ ይሄንን የት ነው ይሄኛውን Home Goods መሰለኝ። Home Goods ባለፈው ዕለት ሄድኩኝ ጊዜ ይሄንን የመሰለ፣ ይሄ ደግሞ የ cinnamon ና ምንድን ነው የ cinnamon chai diffuser ነው። Wow wow ነው ሽቶ ማለት እያንዳንዱ ክፍል አሁን ይሄኛውን የእንግዳው ክፍል ነው ያደረኩትኝ እና የእንግዳው ክፍልም ስትገቡ ሌላ ሽታ ይኖራል ማለት ነው። ገባችሁ? ሽንት ቤት ስትገቡ ሌላ ሽታ ይኖራል። ቤቴ አንድ አይነት ብቻ ሳይሆን እንደዚህ አይነት የተለያዩ diffuser ኦችም ሳስቀምጥ እያንዳንዱ ክፍል ራሱን የቻለ ሽታ፣ ራሱን የቻለ ትውስታ ይኖረዋል ልበል። እንደዛ ነው። ለምንም diffuser ኦች ግዴታ ያስፈልጋሉ። በድጋሚ የምወዳቸውን በሙሉ ቆንጆ ቆንጆ የሆኑትን ታች link አደርግላችኋለሁ። እውነት ለመናገር ብዙ diffuser ነው ያለኝ በየቦቱ። ስለዚህ አይነት ራሱ ይሄን ብዬ ልነግራችሁ አልችልም። ከአማዞን መገዛቸው አሉ፣ ከዚህ ከሱቅ መገዛቸው አሉ። ቆንጆ ያየሁኝ ጊዜ ሁል ጊዜ እገዛለሁ። ለምን? ስለሚጠቅሙ። ከዛ ደግሞ የ room spray ነው። አሁን የ room spray ም የምትወዱትን ሽታ ብታገኙ ጥሩ ነው። እኔ ቫኒላ ሽቶች ሽታ በጣም ወዳለሁ። ቫኒላ አላ fresh ነው፣ ቀላል ነው፣ ብዙ ሰው ይወደዋል። አላ lavender ም ወዳለው። Lavender ግን ጠንካራ ሳይሆን ፈዘዝ ያለ ሲሆን ነው የምወደው። ስለዚህ ይሄኛው አሁን የማዳጋስካር ቫኒላ የሚል፣ ይሄንን ታዲያ እሳት ላይ እንዳትነፉት። ለምን? አላ የአልኮል እንደ spray ነገር ስለሆነ እሳት፣ አሁን ለምሳሌ ሻማ እያነደድኩኝ ነው እዛ ጋራ፣ ሻማው ላይ አልነፋውም። ግን ሻማ ማላነድ ጊዜ room ውስጥ ማለት ነው እና ቤቴን ነው አጽድቼ ከጨረስኩኝ በኋላ ልወጣ ስል ፔም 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 እያረኩኝ እየነፋሁኝ እወጣለሁ። ከዛ ክፍሉ በሙሉ ይሸታል ማለት ነው። እና የ room spray ዎች ይሄኛው እንደነገርኳችሁ ይሄኛውንም እኔ ከ Home Goods መሰለኝ የገዛሁትኝ፣ ግን አማዞን ላይ ሞልተዋል። ቆንጆ ናቸው። በተለይ lavender ኡ እንደነገርኳችሁ lavender ኡን ታች እጠቀመዋለሁ። ይሄኛውን እላይ እዚህ ሽንት ቤት ማስቀምጠው ነው። ከዛ ወጣ ወጣ እያልኩኝ አንዳንድ ጊዜ እንደዚህ ነፋለው። ለምኑ የ room spray ዎችም አንደኛ ሽታን neutralize ም ያደርጋሉ፣ የክፍሉን ሽታ ማለት ነው። ስለዚህ ፈጣን ሽታ ፈልጋለሁ። አሁን ሻማ ጊዜ ይፈጃላ ነዶ ቤቱን በሙሉ ሽታ ለማድረግ፣ diffuser ኦችም እንደዛው ፈጣን ሽታ እፈልጋለሁ ስትሉ room spray ዎችን ተጠቀሙ። እና የክፍል ሽቶ ናቸው፣ እንደዛ እንደማለት ነው። የክፍል ሽቶ ናቸው። አንዳንድ ጊዜ ደግሞ ሽቶ ነፋለሁ፣ ግን ከሽቶ ይልቅ ይሄን መጠቀም ይሻላል ብዬ አስባለሁ። እና እኔ room spray ዎች የተለያዩ እጠቀማለሁ። ቀጥሎ ደግሞ ማሳያችሁ ነገር በተለይ ደግሞ በሽንኩርትና በበርበሬ ሽታ ለተሰቃያችሁ እህቶቼ የሚሆን ነገር ነው። ይሄኛው ምን መሰላችሁ? የ odor neutralize የሚያደርግ spray ነው። እንደምታዩት ማጽጃ spray ይመስላል፣ ነገር ግን ማጽጃ አይደለም። ይሄኛውም ምንጣፋችሁ ላይ መርጨት ትችላላችሁ። ክፍል ውስጥ በድጋሚ እንደ ቅድም እንዳሳያችሁ spray ሆኖ ይሄ ግን ሽታን የሚያጠፋ ነው። ስለዚህ ለምሳሌ ድመት አላችሁ፣ በተለይ ድመትና ውሻ ካላችሁ አላ ተጸዳተው ምናምን ሲሄዱ ነፋ ነፋ ታርጉታላችሁ፣ ሽታውን ያጠፋዋል። ሽንት ቤት ተጠቅማችሁ ስትጨርሱ ታረጋላችሁ፣ ሽታውን ያጠፋል። Of course ሽንት ቤት የሚቀመጡትንም እነዛ ምን የሚባሉት ሽቶዎች ማለት ነው። ሽቶ ሳይሆኑ እነዚህ ፓኬቶቹ አለ አይደለ፣ ሽንት ቤት ላይ የሚለጠፉት፣ እነሱ ማድረግ ትችላላችሁ። እነሱን ግን እኔ ሽንት ቤቶቼ ውስጥ አላረግም። ለምን? Bleach ስለማረግ። አሁን bleach ም በጣም ሽታም of course ማጥፊያ ነገር ነው፣ ግን ደግሞ ሁሌ የ bleach ሽታ በጣም ነው የምወደው። ስለዚህ አለ የሆነ የንጹህ ሽታ ነው የሚመስለኝ bleach። ስለዚህ bleach ስለምጠቀም bleach ብዙ ጊዜ ሽንት ቤቶቼ ላይ bleach እንዲነስንሼ እተዋቸዋለሁ ለሆነ ጊዜ። ስለዚህ በሱ ስለማጸዳ እነዚህን የ air fresh ምናምን ነገሮች አለ፣ እነሱን አላረግም። እነሱን ምግብ ማድረግ ትችላላችሁ። በየቦታው የሚሰካኩት ማለት አይደለ፣ እነሱንም ማድረግ ትችላላችሁ። እነሱን ድሮ እኔ ከ Bath and Body Works የገዛሁት በጣም በጣም የምወደው ሽታ የ lemon droplet ነው የሚባለው ነበረኝ። እናትና አባቴ ቤት እያለሁኝ እሱ በየቦታው ሰክቼ ነበር። ለምን? በጣም ሽታውን ስለምወደው ማለት ነው። ግን እነሱ ያን ያህል last አያደርጉም ለእኔ ማለት ነው። እና ደግሞ ያን ያህል ርካሽም አይደሉም ማለት። ስለዚህ እነሱን መግዛት ትችላላችሁ። እዚህ ቤቴ ከገባው እነሱ ነገሮች አልገዛሁም፣ ግን እነሱን ማድረግ ትችላላችሁ። ለምን አሁን ወደ ዋና point ኣችን ስንመለስ ይሄ ማለት ነው ሽታ ማጥፊያ እንደነገርኳችሁ ራሱ ስሙ ይታያቸው Odor Bully ነው የሚለው። ይህንንም ታች link አደርግላችኋለሁ እና ምን ለማድረግ ትችላላችሁ? የውሻ ወዘተ የጭስ አለ ሲጋራ ምናምን ታጭሱ ከሆነ የእቃ ቤት ሽታ በድጋሚ Sink ከሰራችሁ በኋላ sink ኣችሁ ላይ ቤቤቤቤም ታደርጉታላችሁ፣ ሽታውን ይዘዋል። ሽንት ቤት፣ ልብስ ቤት ልብስ ስታጥቡ ማለት ነው። Anyway ብዙ ነገሮች ላይ አድርጋችሁ መጠቀም የምትችሉት የብዙ ሽታ ለማጥፋትና neutralize ለማድረግ የሚረዳ ይሄንን spray ወደዋለሁ፣ እጠቀመዋለሁ ብዙ። ገና of course ያን ያህል ቆሻሻም እያመነጨሁ አይደለም ቤቴ ውስጥ። ገና ገና ስኖር ብዙ ቆሻሻ ሲመጣ በበለጠ የምጠቀመው ነው። ለጊዜው ግን አለኝ። ከዛ በድጋሚ ወደ እቃ ቤት ስንመለስ ደግሞ cleaner ኦች መጠቀም ነው። አሁን እኔ ቆንጆ cleaner ኦች ለምሳሌ surface፣ እኔ የእቃ ቤት counter top ኣችሁን ሆነ sink ኣችሁን፣ በተለይ sink ኣችሁን ወዲያውኑ አቃጥባችሁ ከጨረሳችሁ በኋላ እንደዚህ ቆንጆ ሽታ ባላቸው ነገሮች ብታጥቡት ጥሩ ነው። ይሄኛው all purpose ነው፣ የትኛውም ነገር ላይ መጠቀም እችላለሁ። ስለዚህ እቃ ቤቴ ያለ counter top ሆነ sink ኤ ውስጥ ሆነ በድጋሚ oven ኤ ላይ ሆነ የትኛውም ቦታ ላይ መንፋት የምችለው ስለሆነ ጥሩ ነው። ይሄኛውን ሻወር ቤታችሁም የ all purpose cleaner ኦች ሽታ ቢኖራቸው ጥሩ ነው። እኔ እንደዚህ አይነት cleaner ኦች የሎሚ ሽታ ነው፣ lemon scent መሆን አለበት። ምክንያቱም እቃ ቤቴ fresh ሽታ የሚሰማኝ lemon ሽታ ሲኖር ነው። ስለዚህ የትኛውንም ማጽጃ ስገዛ የ lemon scent ነው የምጠቀመው። ከዛ ተቀጥሎ ደግሞ እራሱ የምግብ ይሄ የሎሚ ማለት ነው፣ ሎሚ ማገንፈልም ብዙዎቻችሁ እንደምትጠቀሙ እርግጠኛ ነኝ። ግን ሎሚ በውሃ አድርጎ ማለት ነው፣ ለሎሚ ልጣጭ አላ በቃ ሎሚውን ከተፍ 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 አድርጋችሁ ውሃ ውስጥ አድርጋችሁ ትንሽ steam ብታረጉት ቤቱን ቆንጆ እቃ ቤታችሁን እሱንም ሽታውን በተለይ ወጥ ምናምን ከሰራችሁ በኋላ እንደዛ አድርጋችሁ ሞክሩት። ሽታውን የሽንኩርቱን ሽታ ጥሩ ይይዝላችኋል። ከዛ ደግሞ ይሄ ያው ለሁሉም ቤት የሚሆን ነገር ነው። ቪዲዮ አንድ ቦታ ላይ ያተኮረ አይደለም፣ ለ laundry ነው። አሁን የቤት ሽታ ሌላ የሚቀይረው ብዬ ማስበው ልብሳችሁን ስታጥቡ ነው። ለምን ልብሳችሁ ራሱ እንዲታጥቦ ሲወጣ ማሽኑ ሲከፈት wow የሚል ሽታ ይወጣላ፣ የሆነ ልብስ የታጠበ ሽታ። ይሄንን የበለጠ laundry ያችሁ ውስጥ እንደዚህ አይነት ነገሮችን ማለት ነው ብታረጉ የ laundry ሽታችሁ ልብሳችሁ ታጥቦ ሲወጣ በጣም በጣም ቆንጆ ነው የሚሆነው። እሱ ማለት ደግሞ የልብሳችሁ ቆንጆ ሽታ መሳቢያችሁ ውስጥ ይገባል፣ ቁም ሳጥናችሁ ውስጥ ይገባል። ስለዚህ ከልብስ መታጠቢያ ጀምሮ እስከ ቁም ሳጥናችሁ ድረስ የሚደርስ ሽታ ነው። እነዚህ ነገሮች እኔ ሁሌ እጠቀማለሁ። ልብሴን ሳጠብ በድጋሚ ቆንጅዬ ሽታ እንዲኖረው በድጋሚ እኔ የምጠቀምና የምወደው ማለት ነው ይሄ የ lavender እና የቫኒላውን ሽታ ነው። ያው እናንተ ግን የፈለጋችሁትን አይነት የተለያየ ሽታ ስላለ መጠቀም ትችላላችሁ። ይህንን በድጋሚ ያው ከአማዞን ማንሳት ስለምትችሉ ታች link አድርጌ አስቀምጥላችኋለሁ። እነዚህን ደግሞ ሌላ ዘዴ ማለት ነው። ይሄንን ብዙ ሰውም ያደርገዋል። እነዚህን ራሱ ቀንሳችሁ በትንሽ sachet ነገር አድርጋችሁ ማለት ነው ኮመዲናችሁ ስር ቅብር ብታረጓቸው እኒ አይደሉ እኒህ ነገሮች ማለት ነው። እንደዚህ ቅንስ ታርጋችሁ ኮመዲናችሁ ውስጥ ብታረጓቸው ይሄ ሽታ ራሱ ሽቶ ሳትነፉ ኮመዲናችሁ ውስጥ ልብሳችሁን፣ ቤታችሁን ቆንጅዬ ሽታ ያደርገዋል። እሱ ብቻ ሳይሆን አሁን እንደውም እዚህ እናትና አባቴ ቤት ያለ ማለት ነው የሚነሰነስ ሽታ አለ እና ምንድን የምታደርጉት ነስነስ ታደርጋችሁ ተውታላችሁ እዛው ቁጭ ብሎ ማለት ነው ይሸታል። በቃ ይሸታል ማለት ነው እየቆየ። እና እንደዛ ነገሮች በጣም ትችላላችሁ። ግን laundry ያችሁን ስታጥቡ ይሄንን ከተጠቀማችሁ ምርጥ ሽታ ታገኛላችሁ። ከ laundry ጋር ደግሞ ተያይዞ እነዚህንም ልብሳችሁን ስታደርቁ፣ ማጠብ ብቻ ሳይሆን ልብሳችሁንም ስታደርቁ፣ አንድ ቀን የልብስ አስተጣጠቤን ማየት የምትፈልጉ ከሆነ ንገሩኝና የልብስ አስተጣጠቤን በአጠቃላይ የማደርገውን step ኦች ላሳያችሁ እችላለሁ። ግን ያን ያህል rocket science ባይሆንም እኔ ማድረገውን ማወቅ የምትፈልጉ ከሆነ ላሳያችሁ እችላለሁ። ለምኑም እኒህን የመሰሉም የ laundry ደግሞ ማድረቂያ ውስጥ የምትከቷቸው የ laundry ማድረቂያ sheet ኦች አለ አይደለ? እነሱንም መጠቀም ጥሩ ነው። ይሄኛው ንጹህ lavender ነው እንደምታዩት። ይሄኛው የምወደው እዚህ box ውስጥ የምታገኙት ማለት ነው አራት ብቻ ነው። እነዚህ ስሶቹን አልወዳቸውም፣ ለምን እንደሆነ አላውቅም። ያን ያህል ነጠባቸው ታይቶኝ አያውቅም፣ አይሰሩልኝም ያን ያህል። ይሄኛው ግን ብዙ ጊዜ መጠቀም ትችላላችሁ። አንድ ጊዜ ብቻ ሳይሆን አላ እዛው ማድረቂያ ውስጥ ትተውትና ማድረቂያውንም ቆንጆ ያሸትላችኋል። ግን ደግሞ ለብዙ ጊዜ ቢያንስ 10 ጊዜ መጠቀም ትችላላችሁ ይሄኛውን። ስለዚህ እዚህ ውስጥ የምታገኙት አራት ነው፣ ወደ 40 ጊዜ ማለት ነው መጠቀም ትችላላችሁ። ስለዚህ የበለጠ ገንዘባችሁንም save ያደርጋል ስታስቡት። ግን ይሄንን ደግሞ ሌላ ማጠቀም ይሄ ልብስ ማድረቂያ ውስጥ ብቻ ሳይሆን ደግሞ በድጋሚ closet ኣችሁ ውስጥ ማለት ነው የሆነ ቦታ ላይ እንዲህ ቁጭ ብታረጉት ወይ ደግሞ ኮመዲናችሁ ውስጥ የሆነ መሳቢያ ውስጥ ቁጭ ብታረጉት ያንን ልብሳችሁን በሙሉ በቃ አዲስ የታጠበ ልብስ Fresh የታጠበ ልብስ እንደዛ መስሎ እንዲሸት ያደርግላችኋል። ስለዚህ እነዚህንም ነገሮች መጠቀም ትችላላችሁ። እንደነገርኳችሁ በተቻለ መጠን ያው አጭር የሆነ ፈጣን የሆነ ግን ለቤታችሁ እኔ በጣም የቤት ሽታ አስፈላጊ ነው፣ ወዳጅ ነኝ። በጣም ቆንጆ ነገር፣ ቆንጆ ሽታ፣ ሽቶች እንደምወደው ያህል ማለት ነው። ስለዚህ ለቤታችሁም እንደዚህ አይነት ነገሮችን መጠቀም ትችላላችሁ። አንድ ብቻ መጠቀም effective ነው ብዬ አላስብም። ይሄንን ብቻ ስለተጠቀምኩኝ የቤቴ በሙሉ ሽታ አይቀየርም። ስለዚህ እነዚህ ያሳያችሁ ነገሮች በሙሉ እያንዳንዱ ነገር በየቦታው ስለሚታለ ዕቃ ቤት፣ ሽንት ቤት፣ ልብስ ማጠቢያ ውስጥ እንደዚህ የሚሰሩ ነገሮች ስለሆኑ እነዚህን ሁሉ ብትጠቀሙ የቤታችሁ በሙሉ ማለት ነው ሽታ በጣም ቆንጆ ይሆናል፣ አለ fresh ይሆናል፣ ደስተኛ ኑሮ ይሆናል። ማለት ቆንጆ ሽታ ሲኖር ሰው ሁሉ ደስተኛ ይሆናል ብዬ አስባለሁ። እኔ እንደዛ ነው የማስበው። ለምኑም የዛሬ ቪዲዮ ይሄንን ይመስላል። ስላያችሁ አመሰግናለሁ። በድጋሚ ሁሉም ነገር ታች link አድርጌ አስቀምጥላችኋለሁ። ሌላ ምንድን ነው? ስለዚህ link ኦቹን check ማድረግ ትችላላችሁ። በተረፈ በሚመጣው ቪዲዮ እስከምንገናኝ ድረስ ሌላ እንደዚህ የቤት እኔ ቤት ውስጥ ማድረጋቸውን ነገሮች ማለት ነው ማየት የምትፈልጉት ጥያቄ ወዘተ ካላችሁ ታች comment ላይ ንገሩኝ። ምክንያቱም አሁን ቤት ውስጥ ገብቻለሁ በነገራችን ላይ። ስለዚህ ብዙ ከቤት ጋር የተያያዘ ቪዲዮ ልሰራላችሁ እችላለሁ። በተረፈ ስላያችሁ አመሰግናለሁ። በሚመጣው ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።